ተመልካቾቻችን፣ የእሁድ መዝናኛ ዝግጅታችን አሁንም ወደ እናንተ መሻገሩን እንደቀጠለ ነው የሚገኘው። በመዲናችን አዲስ አበባ ባለፈው ሐሙስ ሐምሌ 28 የተከፈተው የንባብ ለሕይወት አውደ ርዕይ በታላቅ ድምቀት የተካሄደ ነው የሚገኘው። ብዙዎች በኤግዚቢሽን ማዕከል ተገኝተው ይህንን አውደ ርዕይ እየተመለከቱ ነው የሚገኙት። የዚህ የንባብ ለሕይወት ኢትዮጵያ ዋና ዳይሬክተር የሆነውን ቢኒያም ከበደን ጋበዝ አድርገነዋል። አጠቃላይ ከሁነቱ ጋር በተያያዘ እንጨዋወታለን። ቢኒ፣ እንዴት ነህ?
ሰላም ነህ ሶፊዬ?
እንኳን ደስ አለ ለአምስተኛው ዙር በቃ ንባብ ለሕይወት።
እንኳን አብሮ ደስ አለን። ይሄ ትልቅ ዓመታዊ ድግስ ነውና ይሄ መጽሐፍ አንባቢ ሁሉ የሚደሰትበት መርሃ ግብር ነው ብዬ አስባለሁ።
ባለፈው ሐሙስ ሐምሌ 28 ነው በታላቅ ድምቀት የተከፈተው። ብዙዎች ተገኝተው ነበር። ትልቅ ሰዎች ተጋብዘዋል። ህፃናትም ደግሞ ወደ ንባቡም እንዲገቡ ለማድረግ የሚሰሩ ስራዎች አሉ። በደንብ እናወራባቸዋለን እነሱ ላይ። እንደው ግን አጠቃላይ የመክፈቻው ዝግጅቱ እንዴት ነበረ? ከዛ እንነሳ።
እንግዲህ መክፈቻ ስነ ስርዓቱ ከተለመደው ለየት ያለ ለማድረግ ተሞክሯል። ብዙ ጊዜ የሚደረገው በጣም መደበኛ የሆነ አቀራረብ ይኖረውና የመክፈቻ ንግግሮች የሚኖሩበት አይነት ነበረ። ይሄኛው ዝግጅት ግን ሲጀመር እንዳየኸው በአብዛኛው የነበረው ማንበብ እወዳለሁ በሚል ከንባብ ጋር፣ ከሀገር ፍቅር ጋር የነገ የኢትዮጵያ ተተኪ የሆኑት ህጻናት ያቀረቧቸው ህብረ ዝማሬዎች ነበሩ። ከዛ በመቀጠል ደግሞ አቶ ይኩኖ አምላክ መዝገቡ በተለይ የንባብ ደረጃዎችን በተመለከተ በጥሩ ሁኔታ የተዘጋጁበትን ጥናታዊ ጽሁፍ ለእንግዶቹ ያቀረቡበት መርሃ ግብር ነበርና ይሄ ደግሞ በጣም ጥሩ ዝግጅት ነበረ። በአጠቃላይ እነ ዮናስ ከበደም በመድረኩ አካባቢ ግሩም አድርገው መድረኩን ያሳመሩበት፣ ታዳጊ ህሊና ውድነህ በተለይ አራቱ ጓደኛሞች የሚል መጽሐፍ ደርሳ ለአንባቢያን ያቀረበች ታዳጊ ልጅ ናት። እነዚህ የነበሩበትና በጣም ደማቅ የነበረ ስነ ስርዓት ነው። የኢትዮጵያ ሳይንስ አካዳሚ ትልልቆቹ ኃላፊዎች ለዝግጅቱ በክብር እንግድነት ተጋብዘው እንደዚሁ የተገኙበት ነበርና በጣም ግሩም የሆነ መክፈቻ ስነ ስርዓት ነበረ።
በመሀል በኮቪድ ምክንያት ተቋርጦ ነበረ። ዘንድሮ ለአምስተኛ ጊዜ ነው እየተካሄደ የሚገኘውና እንደው አጠቃላይ ዓላማው ምንድነው ማለት ይቻላል?
በጣም ጥሩ። እንግዲህ ትልቁ ነገር የንባብ ባህል እንዲያድግ ስናስብ እንዲህ አይነት መነቃቃት የሚፈጥሩ ሁነቶች መዘጋጀት አለባቸው እና ከዛ አኳያ ይሄ የንባብ ለሕይወት ኢትዮጵያ ፕሮጀክት አንደኛው wing ኡ፣ አንደኛው ሀሳቡ በዛ መስመር ላይ ያለው ነገር ከንባብ ጋር በተያያዘ እንዲህ አይነት ሁነቶችን ማዘጋጀት ነው እና በዚህ ውስጥ በርካታ አንባቢያን በጥሩ ዋጋ መጽሐፍትን በብዙ አማራጭ እንዲያገኙ እድል የሚፈጥር፣ በንባብ ላይ ሰፋፊ ውይይቶች የሚካሄዱበት፣ እንደዚሁም ደግሞ መልከ ብዙ ገጽታ እንዲላበስ በማድረግ የ e-book አገልግሎት፣ የልጆች መጽሐፍት ንባቦች፣ እነዚህ በአንድ ላይ የተካተቱበት ስለሆነ ጠቅላላ ሄዶ ሄዶ በሂደት ውስጥ የተሻለ አንባቢ፣ የተሻለ የንባብ ባህል እንዲዳብር የራሱን በጎ ተጽዕኖ መፍጠር።
አዎ፣ ከዛ ውጭ እንግዲህ ንባብ ለሕይወት በጣም ሰዎችን ከመጽሐፍ ጋር ቁርኝት እንዲኖራቸው፣ የማንበብ ልማዱም እንዲጨምር የሚያደርግ አንድ ሁነት ነው። እንደ ትልቅም የሚነሳ በየዓመቱ የሚካሄድ ሁነት ነውና ከዚህ ዝግጅት መጥቶ የሚጎበኝ ሰው፣ እዚህ ፕሮግራም ላይ የሚሳተፍ ሰው ምን እንዲቀስም ትፈልጋላችሁ?
አንድም የንባብ ሽርሽር እንዲሆን ነው። በቃ ሰው ልዝናና ብሎ ወጥቶ፣ ቤተሰብ ልጆቹን ይዞ መጥቶ ጥሩ ጊዜ እንዲያሳልፍ፣ አእምሯዊ ልማት ላይ የሚደረገውን ስራ እንዲያግዝ ብቻም ሳይሆን ቤተሰባዊ መስተጋብሩን፣ መልካም የሆነ መቀራረቡን በንባብ ውስጥ መፍጠር ይቻላል እና ብዙ ጊዜ ጠንካራ አንባቢያን ለመናገርም ለማዳመጥም ውሳኔም ለመስጠትም የሰከኑና የተሻለ ውጤት የሚያመጡ ናቸው እና ያ እንዲሆንልን ይሄኛው አይነት ዝግጅቶች ያንን መልክ ይዞ እንዲመጣ እንፈልጋለን እና ከዛ አኳያ እንግዲህ ንባብ ለሕይወት የተወሰነ አስተዋጽኦ ያበረክታል። ሌላው ደግሞ በዚሁ አይነት ኢትዮጵያ እንደምታውቃት በጣም ሰፊ ነውና በዚህ በሀገራችን ላይ አንድ የንባብ ለሕይወት አይነት ዝግጅት ብቻም ሳይሆን በርካታ ዝግጅቶች ተጠናክረው ወጥተው መጨረሻ ግባቸው ደግሞ ያማረ የሰመረ ይህንን የእርስ በርስ መፈቃቀራችንን መዋደዳችንን የሚያጎለብት፣ ሰብአዊነት እንዲሰማን የሚያደርግ ውጤት እንዲኖረው ለማድረግ ነው። እንግዲህ እንዲህ አይነት አውደ ርዕዮች ጠቀሜታቸው ሰፋ አድርጎ ማየት ይቻላል ማለት ነው።
እንደዚህ አይነት ዝግጅቶች እንግዲህ በዋናነት የንባብ ባህልን ከማዳበር አንጻር ያላቸው ሚና ቀላል አይደለም። እንግዲህ በዚህ በ5 ዓመት ውስጥ እንግዲህ ስትመጡ ብዙ ነገሮችን አስተውላችኋል ብለን እናስባለን። ከጎብኚዎች፣ ከስነ ጽሁፍ ሰዎች፣ እዚህ ከሚመጣ ሰው ምን አይነት አስተያየቶች ትቀበላላችሁ? በዚህ ዝግጅት ላይ የህዝቡ ስሜት ምንድን ነው?
በአብዛኛው በጣም አዎንታዊ የሆነ ምላሽ ነው እያገኘን ያለ ነው። ምክንያቱም በአብዛኛው በዚህ በማስታወቂያውም ነገር ገልጸን ሲመጣ የሚያየው ነገር የሚያረካቸው ሆኖ በመገኘቱ መልካም የሆነ ምላሽ ነው እያገኘን ያለ ነው። ያ እንዳለ ሆኖ ግን አሁንም ከዚህ በተሻለ ደግሞ የበለጠ ጠንክሮ ሰፍቶ መታየት እንዳለበት ነው እኛም ግምት እየወሰድን ያለ ነው። የሰውም ደግሞ ምላሽም ያንን ነው የሚያመለክተን። ይሄን ለማድረግ ደግሞ እንደምታውቀው አቅም ላይ ብዙ መስራት ይፈልጋል። እዚህ ጋር ማህበራዊ ኃላፊነታቸውን መወጣት የሚገባቸው ተቋማት ከዓመታዊ ትርፋቸው ላይ ለእንዲህ አይነት በጎ ነገሮች ትልቁን አስተዋጽኦ ማድረግ አለባቸው። ይሄ ለአንድ የመንግስት ተቋም ወይም በግለሰብ ደረጃ በእኛ መልክ ለሚንቀሳቀሰው ብቻ መጥቶ የለበትም። ሀገር የብዙ ሰዎች ውጤት ሆና ነው ማደግ ያለባትና ከዛ አኳያ በተለይ በተለይ እንዲህ አይነት የንባብ ለሕይወት አይነት ዝግጅቶችን በከፍተኛ ደረጃ መደገፍ፣ ማገዝ የውዴታ ግዴታ አድርጎ ማሰብ የሚያስፈልግ ይመስለኛል። ያ የሚሆን ከሆነ አሁን ከሚታሰበው በላይ በጣም ሰፊ አድርገን መሄድ እንፈልጋለን። አሁን ላይ በተለይ ከወመዘክር አካባቢ የምናየው በጣም ቀናነት የተሞላበትና ይህ የንባብ ለሕይወት ዝግጅት እስካሁን ድረስ ይዛችሁበት የመጣችሁት መንገድ በጣም ጥሩ ነው፣ አብረናችሁ ብንሆን ደግሞ ከፍ አድርገን አገር አቀፍ ስሜቱን ልናጎላ እንችላለን ብለው ስለሆነ የመጡት አሁንም ብዙ የወመዘክር አይነት ያስፈልገናል። ትምህርት ሚኒስቴር የትምህርት ጥራትን በሚያስብበት ጊዜ ይሄ መድረክ በጣም ምቹ አማራጭ በመሆኑ ትምህርት ሚኒስቴርም በዚህ ረገድ ትልቁን አስተዋጽኦ ማበርከት የሚገባ ይመስለኛል። በዚህ ተሳትፎ ደረጃ ካየነው ትምህርት ሚኒስቴር እስካሁን ባለው የጎላ ሚና እየተጫወተ አይደለም። እንግዲህ ይሄንን ዝግጅት እንዲያዩ ጋብዘናል። ከዚህ በኋላ ደግሞ የበለጠ እንደሚስፋፋም ተስፋ አረጋለሁ።
በግሌ በጣም ከምደሰትባቸው አንዱ ህፃናት ላይ የሚሰራው ነገር ነው። ህፃናት የነገ የሀገር ተረካቢዎች ናቸው። እነሱ ላይ ንባብ ለህይወት ምን እየሰራ ነው ማለት ይቻላል?
ሁለት ነገሮች በህፃናት ዙሪያ እየሰራ ነው። አንደኛ የኢትዮጵያ ልጆች ሚዲያ ብለን ልጅ አንባቢ የሚል ቋሚ ፕሮግራሞችን በመፍጠር ልጆች የሚያነቡ ልጆችን ማጀገን ማበረታታት አንዱ መልካም ነገር ነው። አመቱ ሙሉ የምንሰራው መርሃ ግብር ነው፣ እየሰራን ያለንበት ነው። ሌላው ንባብ ለህይወት ጉዞ ትምህርት ቤት የሚል መርሃ ግብር አለን። ይሄ ደግሞ በየትምህርት ቤቶቹ ጥሩ አንባቢያን የምንላቸውን ግለሰቦችን እየጋበዝን ልጆች ከነሱ እንዴት ነው በየት መንገድ ባነብ ነው የተሻለ አንባቢ የምሆነው፣ ባነብ ምን እጠቀማለሁ፣ ምንስ አጎላለሁ ባላነብ የሚለውን ሀሳብ የሚለዋወጡበት ጥሩ ጥሩ መድረኮች አቅርበናል። በዚህ አጋጣሚ ይሄ ፕሮግራም እንዲሳካ ደግሞ በግለሰብ ደረጃ በቀናነት ብዙ ብዙ ሙያተኞች ተሳትፈዋል። እነሱንም ማመስገን እፈልጋለሁኝ። ስለዚህ የንባብ ለሕይወት ጉዞ ትምህርት ቤት ፕሮግራም በዋነኛነት ትውልዱን መሰረት ያደረገ በየትምህርት ቤቱ የሚካሄድ መርሃ ግብር ነውና ይሄ አንድ ጥሩ አስተዋጽኦ ይመስለኛል።
ከዚህ በፊት በማስታወቂያ ስራዎች እናውቅሃለን፣ የተለያዩ መድረኮችን በመምራትም ጭምር ትታወቅ ነበርና ከሆነ ጊዜ በኋላ ግን በቃ ወደ አላማህና ወደ ህልም የመጣ ይመስለኛልና ይሄ ልጆች ላይ ህልም ነበረ ማለት ይቻላል። እና አሁን አሳክተውም ደግሞ ስታየው ምን አይነት ስሜት ይፈጠርብሃል? ቢኒ፣ አንድ ላይ አያይዘን እናንሳው።
ምንድነው ትልቁ ነገር ልጆች ብለህ ስታስብ የሚያሳስቡ ብዙ ነገሮች ስላሉም ጭምር ነው። ይነስም ይብዛም እኛ ባደግንበት ሂደት ውስጥ ማህበራዊ ህይወቱ በጣም ጠንካራ ነበረ። ስለዚህ በዛ ልክ ጥሩ ስነ ምግባር ያለው ትውልድ ለመፍጠርም የተሄደበት ርቀት በዘመኑ ለነበሩት ሁሉ የሚያስመሰግናቸው ነው። አሁን ላይ ብዙ የሚያሳስቡን ነገሮች አሉ። ኢትዮጵያን እንደ ሀገር እንድትቀጥልልን ስናስብ ትውልዱ ላይ መስራታችንን እርግጠኛ መሆን ይኖርብናል። እንደ ምሳሌ የአባይ ግድብን ብንወስድ ይሄ እየተሰራ ያለ ግድብ አሁን የደረሰበት ነገርና ነገ ለኢትዮጵያ ምን ያህል ጥቅም እንዳለው ስናስብ ያንን የኔነት ተሰምቶት የሚጠብቅ ትውልድ አለን ወይ? ያንን የሚያፈርስ ትውልድ ነው የሚገነባ ትውልድ ነው እየሰራን ያለ ነው። ስለዚህ ወደ ንባብ ማምጣት፣ ልጆችን ወደ መልካም ስነ ምግባር መውሰድ ይሄ የሁላችንም ኃላፊነት ነው። በዚህ ውስጥ ደግሞ ሁሉም የበኩሉን እየተወጣ ነው ያለው። እኛ ደግሞ ቀደም ሲል በሁነቱ በሌላው ዝግጅት ላይ የነበረን ልምድና አቅሞች ተጠቅመን ይሄንን ከሁሉ አንገብጋቢው ቅድሚያ የምንሰጠው ነገር ነው በሚል እየሰራን ያለ ነው። የልጆች ስራ መስራት በራሱ በጣም በጣም የተቀደሰ ስራ ነው። ይህንን የተቀደሰ ስራ የራሱ ውጣ ውረዶች አሉት። የግንዛቤው ጉዳይም በዛው ልክ በሚፈለገው ልክ አይደለም። እኛ በጣም መልካም ሰዎችም የእግዚአብሔር ፈቃድም ሆኖ ስራዎች እየሰራን ያለ ነው። ይሄ የሚቀጥል ነው የሚሆነው። ስለዚህ በዛ ደረጃ እንግዲህ እንዳልከው ቀደም ሲል ብዙ event ኦችን የማዘጋጀት ሁኔታዎች ነበሩ። ከዛ የመምረጥና የበለጠው ክፍተት ላይ አተኩሮ የመስራት ነውና ከዛ አኳያ እንግዲህ ንባብ ላይ እና የልጆች ስራ ላይ በዋነኛነት ትኩረት አድርገን መስራት ከጀመርን ቆይተናል። ሌላው የኢትዮጵያ ልጆች ጨዋታ የሚሉ በጣም በልጆች ዘንድ የሚወደዱ የልደት፣ የምርቃት፣ የስነ ምግባር መልእክት ያላቸው መዝሙሮች ወደ 14 የሚሆኑ አልበሞችን እኔም ጓደኞቼም በጋራ በመሆን ያሳተምንበት፣ የሰራንበት፣ produce ያደረግንበት፣ ብዙዎቹን ጥሩ ጥሩ ሀሳብ እንዲኖራቸው የደከምንበት ነው። እዚህ ላይ በተለይ በተለይ እንደው ማንሳት የምፈልገው ህብስት አሰፋ ጥሩምቤን፣ እነ ዮናስ አብርሃም፣ በልጆች ላይ ያላቸው ቀናይነት የሚገርም ነው። እነ ውድ ሰው ዳሪዮስ፣ ዘላለም ደጀኔ፣ እነዚህ የማነሳቸው ሰዎች ከመጀመሪያም ጀምሮ የልጆቹ ስራ ላይ ትልቅ አሻራ ያኖሩ ሰዎች ናቸው። ሌሎችም በጣም በርካታ ይሄንን ጉዳይ የቢኒያም ወይም የአንድ ግለሰብ ጉዳይ ሳይሆን የሀገር ጉዳይ ነውና በተቻለ መጠን ብናግዝ ሀገር ይቀየራል ብለው እየደከሙ ያሉ ናቸውና በዚህ አጋጣሚ እነሱንም በጣም አድርጌ ማመስገን እፈልጋለሁ።
እንደው ከተገናኘን አይቀር ሳናነሳው ብንቀር ተመልካቾችም ይታዘቡኛል። ቢኒያም፣ የእናንተ ቤተሰብ በአጠቃላይ በተለያየ ዘርፍ ውስጥ ለኢትዮጵያ የበኩላችሁ ሚና እየተወጣችሁ ነው። አንተ በዚህ በኩል መጽሐፍ ንባብ ላይ፣ ልጆች ላይ የምትሰራው ስራ አለ። በዛ በኩል ደግሞ ሌሎችም እንደዚሁ በጥበቡ ላይ የሚሰሩ ወንድሞች እህቶች እንዳሉ አውቃለሁና ወንድም ወንደሰንም እንደውም ስሰማ በድምጽ ራሱ ትቀራረቡ ነበርና ማስታወቂያ ቢዝነስ ላይ አንተም የነበርክ ጊዜ፣ አሁንም አለ of course፣ ግን በጣም የድምጻችሁ መቀራረብ፣ እሱም ይሰራ ነበር። አሁን ውጪ ነው ያለው፣ አሜሪካን ሀገር ነው መሰለኝ፣ እና እሱም ራሱ ጥበብ ውስጥ ነው ያለው። ስለ ገኒም ንገረኝ።
ገኒ የቤተሰቡም የመጀመሪያ ልጅ ናት። አቢሲኒያ በሚል ስነ ጥበብ ተቋም ውስጥ በርካታ የጥበብ ስራዎችን የምትሰራ፣ ምናልባት ከምታስከፍለው ክፍያ አኳያ ስታየው ይሄ ማህበራዊ አገልግሎት የመወጣት ያህል ነው እና ላለፉት 20 ዓመታት በጣም በብዙ ሺህ የሚቆጠሩ ወጣቶች በዚህ በስነ ጥበብ ስራ ውስጥ፣ በኪነ ጥበብ ስራ ውስጥ ታላላቆቹን አንጋፋ ባለሙያዎችን ነጋሽ ወርቁ ማሞን ጨምሮ በዛ ትምህርት ቤት ውስጥ አካታ ለበርካታ ጥበብ ለናፈቃቸው ለጠማቸው ልጆች የምትችለውን አስተዋጽኦ እያበረከተች ያለች ናት ገኒ። ወንደሰንን ያነሳውልህ እንደሆነ ወንደሰን አሁንም ባለበት በሜሪላንድ ልዩ ሬዲዮ የሚባል በዚህ የዞሮ ዞሮ የሬዲዮ ስራ አልለቀቀውምና እሱን እየሰራ ነው የሚገኘው። እንደዚሁም ደግሞ ባለፉት 20 25 ዓመታት ውስጥ በኪነ ጥበብ ውስጥ የነበሩትን ታሪኮች በጣም ሲሰበስብ፣ ሲያዘጋጅ፣ ሲያሰናዳ ቆይቷል። በመስከረም ላይ የሚያስመርቀው የኢትዮጵያን የ1980ዎቹና 90ዎቹ የኪነ ጥበብ ባለሙያዎችን ስራዎችና በተለይ ደግሞ አሁን ያለንበትን የዚህ ኤግዚቢሽን ማዕከል የነበሩ ይዘጋጁ የነበሩ ኮንሰርቶችን ታሪክ የያዘ መጽሐፍ አጠናቋልና እንግዲህ ይዞ ይመጣል። በዛው ደግሞ ከሱ ጋር ትገናኛላችሁ ማለት ነው። ሌላ በትልቁ ማንሳት የምፈልገው እኔ የእናቴ ውጤት ነኝ ነው የምለው ብዙ ጊዜና ለልጅ መበላሸት ምን በለው ወይም ለልጅ የተስተካከለ ሕይወትም ይሁን መታረም ለሚፈልገው መቃናት ለሚፈልገው ባህሪም ትልቅ አስተዋጽኦ ነው ያላቸው እና እናቴ አበባ ትባላለች። ከልጅነታችን ጀምሮ በእናት ወይም ደግሞ በሴት ማደግ የሴት ልጅ መባል ማህበረሰባችን ውስጥ ያለውን ትርጉም ታውቀዋለህ እና ለዛ በጣም ትኩረት ሰጥታ የምትችለውን ሁሉ ለማድረግ የደከመች እናት ነው ያለችን እና ንባብም ላይ በጣም በሚገርም ሁኔታ በልጅነታችን ማስታውሰው ስታጠፋ ቅጣቷ የሆነ ያነበበችውን ታሪክ አስቀምጣ በደንብ ነግራ ከዛ እንዳትመለስበት አድርጋ ነው የምትሄደው እና ስለዚህ የእናቶች መሰረት ለብዙ ምናልባት ላደረግነው መልካም ነገሮች ካሉ የእናቶቻችን ትልቅ አስተዋጽኦ አለ። ላጠፋነው ጥፋት ደግሞ እኛ ኃላፊነቱን የምንወስደው ነው የሚሆነውና እናቶቻችንን በዚህ አጋጣሚ በእናቴ ስም ኢትዮጵያን እናቶችን ለዚህ ለሚደክሙ ሁሉ ምስጋና ማቅረብ እፈልጋለሁ።
ዛሬ በዋነኝነት የተገናኘ ነው ዋናው በጣም ብዙ ሰዎች እያየን እኮ ነው፣ እየተጎበኘም ነው የሚገኘው።
ንባብ ለሕይወት። እውነት ነው።
ስለዚህ እንደ አጠቃላይ ተመልካቹን ብትጋብዘው እንግዲህ እስከ ነሐሴ 2 ድረስ።
2 ድረስ። ሶፊያ፣ እንግዲህ የኢትዮጵያ ቴሌቪዥንን የሚከታተሉ፣ ኢቢሲን የሚከታተሉ ተመልካቾች በሙሉ በተለይ ምቹ ሁኔታ ካላቸው ሊያመልጣቸው የማይገባ ትልቅ አውደ ርዕይ ነው። ምክንያቱም አንደኛ ይሄ አውደ ርዕይ በ hard copy የተዘጋጁና በጥሩ ቅናሽ የሚቀርቡ መጽሐፍት የሚገኙበት፣ የንባብ ውይይቶች በስፋት የሚካሄዱበት፣ ebook ኦች ከ2 ሚሊዮን በላይ ebook አለምንም ክፍያ የመረጡትን በየሙያ ዘርፉ የሚያገኙበት፣ የኢትዮጵያ ሳይንስ አካዳሚ በጥሩ ሁኔታ የተዘጋጀባቸው መርሃ ግብሮች አሉት። ወመዘክር አንጋፋነቱን ያስመሰከረበት ትልቅ አውደ ርዕይ ያካተተ፣ ደራሲያንን በአካል እያገኙ እያስፈረሙ መጽሐፋቸውን ከነሱ የሚያገኙበት በጣም በርካታ ፕሮግራሞች ስላሉ ይሄ ሁሉ ሆኖ ደግሞ ምንም አይነት ክፍያ የማይጠየቅበት መግቢያው ላይ ማለት ነው በመሆኑ ጥሩ ጊዜ የሚያሳልፉበት የቤተሰብ ሽርሽር ነው። ዛሬ እንዳውም ጥሩ ቀን ይመስለኛል። እዚህ መጥተው ጥሩ ጊዜ እንዲያሳልፉ መላውን የቤተሰቦችን እጋብዛለሁ።
በጣም አድርጌ አመሰግናለሁ። ምናልባት ለስንብት ልታመሰግናቸው የምትፈልጋቸው አካላት ይኖራሉ ብዬ አስባለሁ። እንደዚህ አይነት ዝግጅት ሲዘጋጅ ብቻህን መቼስ አትደክምም። አጋዦች ደግሞ አሉ፣ support የሚያደርጉ አካላት ይኖራሉና በዛውም ብታመሰግናቸው።
በጣም በጣም በእነሱ ስም እንደ ቃል አቀባይ ልቆጠር እንጂ ይሄ ስራ እንዲሰራ ደራሲያኑ፣ አሳታሚዎቹ፣ ከአሳታሚዎቹም ደግሞ በጣም በጥሩ ሁኔታ ተዘጋጅተው የሚመጡ አሉ። እንደነ ቡክሳይት፣ የአዲስ አበባ ዩኒቨርሲቲ ፕሬስ፣ Social ማነው ማህበራዊ ጥናት መድረክ Forum for Social Studies፣ እንደዚሁም ሌሎች በርካታ የእምነት ተቋማት በራሳቸው ይዘው የሚመጡት የትምህርት ተቋማት። ስለዚህ እነዚህ ሁሉ ማመስገን የሚገባ ይመስለኛል። ለዚህ ስራ መሳካት በዋነኛነት ሀሳቡን አመንጭተው ከኔ ጋር በመሆን እያገዙኝ ያሉትን እነ ጥበቡ በለጠን፣ እነ አንተነ ከበደን፣ አቶ ሳምሶም አማሃን፣ እስክንድር ከበደን፣ ሌሎችንም እጅግ አድርጌ አመሰግናለሁኝ። የመገናኛ ብዙሃን ይሄ አንጋፋው ብሔራዊ ጣቢያችን ኢቢሲም እንዲህ አይነት ጠቃሚ ፕሮግራሞችን የዘገባ ሽፋን በመስጠት አስፈላጊነቱን በማመን አብሮን ይህን ዝግጅት ስላዘጋጀ በጣም አድርገን እናመሰግናለን።
ቢኒያም ከበደ የንባብ ሕይወት ለኢትዮጵያ ዋና ዳይሬክተር፣ የአምስተኛውን የንባብ ሕይወት ለኢትዮጵያን አውደ ርዕይ በማስመልከት ከዝግጅቱ ጋር ከእውነቱ ጋር በተያያዘ ቆይታ ስላደረግን በጣም አድርገን እናመሰግናለን። ወደፊት ሰፋ ባለ፣ አንተ ራስህ ብዙ የምትገለጥ ነው፣ ሰፋ ባለ ጊዜ እንገናኛለን። አመሰግናለሁ።
በጣም አድርጌ አመሰግናለሁ።
ክቡራን ተመልካቾቻችን፣ የንባብ ሕይወት ለኢትዮጵያ አምስተኛው ዙር በዚህ በአዲስ አበባ ኤግዚቢሽን ማዕከል በታላቅ ድምቀት ከሐምሌ 28 እስከ ነሐሴ 2 ሰኞ አመሻሽ ድረስ የሚካሄድ እውነት ነው። ካመቻችሁ ቀደም ሲል ቢኒም ብሎታል፣ መታችሁ እንድትጎበኙት በዚህ አጋጣሚ በአክብሮት እንጋብዛችኋለን። እንግዳዬን ግን ቢኒያም ከበደን በጣም አድርጌ አመሰግናለሁ። እናንተም ስላያችሁን ትመሰገናላችሁ። በካሜራው በኩል ገብረስላሴ ተፈራ አማንና ኢሳያስ አየለ አብረውን ቆይታ አድርገዋል። ስላያችሁን በድጋሚ እናመሰግናለን። ቀሪው የእሁድ መዝናኛ ዝግጅቶቻችን የሚቀጥሉ ይሆናል። አብራችሁ